طيب، بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. أيها الأحباب، السلام عليكم ورحمة الله تعالى وبركاته. طيب، ሰምታችሁኝ ከሆነ እንግዲህ እስኪ እህቶች ገባ ገባ ይበሉና invite አድርጓቸው ደርሳችንን እንጀምር ኢንሻአላህ። حياكم الله وبياكم። ዛሬ የምንነጋገረው ሐዲስ በጣም ወሳኝ ሐዲስ ነው። ብዙ ሰው ላይ ያለ በሽታ ነው የምንነጋገረው። ብዙ ሰው ላይ ያለ በሽታ ነው። طيب፣ እንጀምር ትምህርታችንን። እንጀምር። ባረከላሁ ፊኩም። እንግዲህ ያሉትን እህቶች ወንድሞች invite አድርጓቸው። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اليوم بإذن الله تعالى سنتكلم حديثا عظيما. አላህ ከፈቀደ እንግዲህ ያው ፕሮግራማችንን ጀምረናል። ቀጥታ ሐዲሱን ነው የማነብላችሁ የምቀራላችሁ። ሐዲሱን ያወሩት ታላቁ ሰሓቢ እብን መስዑድ ናቸው። ቱርጁማን አልቁርአን፣ አላህ ስራቸውን ይውደድላቸውና ከነቢያችን ዓለይሂ ሰላቱ ወሰላም ያዝኩ ብለው ነው ይህንን ሐዲስ የነገሩን። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ عن ابن مسعود رضي الله عنه عن النبي صلى الله عليه وسلم قال: لا حسد إلا في اثنتين، رجل آتاه الله مالا فسلطه على هلكته في الحق، ورجل آتاه الله الحكمة ورجل آتاه الله حكمة فهو يقضي بها ويعلمها الناس. እንግዲህ ይሄ ሐዲስ ስለ ምቀኝነት ነው የሚነግረን። ምቀኝነት በጣም ከባድ እንደሆነና ህብረተሰብን የሚከፋፍል፣ በወንድማማቾች መካከል ከፍተኛ የሆነ ቅራኔ የሚፈጥር፣ ትውልድን የሚያበላሽ፣ አንድን ህዝብ ከሌላ ህዝብ ጋር የሚያለያይ፣ የሚያጣላ፣ አባትን ከሚስት፣ ባልና ሚስትን፣ እናትና ልጅን፣ አባትና ልጅን፣ ወንድማማቾችን፣ እህታማቾችን ዘመድ ከዘመድ ጋር የሚያቆራርጥ ነው ሕስደት ብሎ ማለት። ሕስደት ማለት ምን ማለት ነው ይላሉ ዑለማዎች ታዕሪፍ ሲያደርጉት፣ ተመኒ ዘዋሉ ኒዕመቲ ዐን አኺህ፣ ከወንድሙ ለወንድሙ የተሰጠው ጸጋ እንዲወገድ መመኘት ይሄ ሕስደት ይባላል አሉ። ቢማዕና ምን ማለት ነው? አንድ ሰው አላህ ጀለ ጀላሉሁ ሀብት ሰጥቶታል፣ ንብረት ሰጥቶታል፣ ውበት ሰጥቶታል፣ አንደበት ሰጥቶታል፣ እውቀት ሰጥቶታል፣ የተለያየ ነገር ሰጥቶታል እንበል። አላህ Subhanahu Wa Ta'ala ለዛ ሰው የሰጠው ነገር አለ። ያን አላህ የሰጠውን ነገር ከሰውየው ተነስቶ እንዲጠፋ እንዲወገድ መመኘት ይሄ ሕስደት ይባላል፣ ምቀኝነት ይባላል አሉ። እንግዲህ ከዚህ የወጣው ይሄ ሕስደት ዛሬ የምንነጋገረው ላ ሐሰደ ኢላ ፊ ኢስነተይን፣ በሁለት ነገሮች እንጂ ሕስደት የለም አሉ። ሁለት ነገር ሲቀር ሕስደት የለም።
ድምጽ የመጨረሻ ነው። እኔ ጋር ያለው ድምጽ የመጨረሻ ነው። ሌሎቻችሁ ጋር ይሰማል አይደለ? ሌሎቻችሁ ጋር ይሰማል ኢንሻአላህ። ሌሎቻችሁ ጋር ይሰማል። طيب ይሰማል። ስለዚህ ላ ሐሰደ ኢላ ፊ اثنتين በሁለት ነገሮች እንጂ ሐስደት የለም አሉ። አሁን የምንነጋገረው ሁለት ነገር ላይ የምንነጋገረው ሐስደት ጊብጣ ነው የሚባለው። ጊብጣ ማለት ምን ማለት ነው? አን ቱሂበ ሊነፍሲከ ሚነል ኸይር ለነፍስህ የምትወደውን ከኸይር ነገር ለነፍስህ የምትወደውን ሚስል ማ አዕጣሁ አላሁ ገይረክ አላህ ለሌሎች ቢሰጥ የምትደሰት ወይም ደግሞ ለሌሎች የሰጠውን ኒዕማ ላንተም ቢሆን መመኘት ከነሱ ተነስቶ ሳይሆን ከነሱ ተወግዶ ሳይሆን ለነሱ አላህ ሰጥቷቸዋል፣ ይህን የሰጣቸውን ነገር ለኔም ቢሰጠኝ እንዲህ አይነት መልካም ስራ ሰራበት ነበር፣ እንዲህ ነገር አደርገው ነበር ብሎ መመኘት ጊብጣ ይባላል። ይሄ ከሕስደት ተቆጥሮ ያው ልክ የሕስደትን እንትን ስለሚይዝ ከሕስደት ተቆጥሮ ላ ሐሰደ ኢላ ፊ اثنتين አሉ። በሁለት ነገር እንጂ መመቀኘት ወይም ደግሞ ሕስደት ይሄ ጊብጣ የሚባለው ነገር አይበቃም አሉ ረሱል ሰለላሁ ዐለይሂ ወሰለም፣ አይቻልም አሉ። አንደኛው ረጁሉን አታሁ አላሁ ማለን፣ ያ ሰው አላህ ገንዘብ የሰጠው ሰው ነው አሉ። የሰጠውን ገንዘብ ፈሰለጠሁ ዐላ ሀለከቲሂ ፊል ሐቅ፣ አላህ በሚወደው መንገድ ያን ገንዘብ አዋለው። አላህ ገንዘብ ሰጥቶታል፣ ሀብት ሰጥቶታል። ያን ሀብቱን ገንዘቡን አላህ በሚፈቅደውና በሚወደው መንገድ ላይ አውሎታል፣ አጥፍቶታል። ጠፋ አይባልም፣ አውሎታል። ሁለተኛው ወረጁሉን አታሁ አላሁ ሕክመተን፣ አላህ ጥበብን ሰጥቶታል። ፈሁወ የቅዲ ቢሃ፣ በዛች ይፈርድባታል፣ በትክክል ይፈርድባታል። ወዩዓሊመሃ ናስ፣ ሰዎችንም ያስተምራል አሉ። ሕክማ እውቀት ሊሆን ይችላል፣ ቁርአን ሊሆን ይችላል፣ አንደበተ ርቱዕነት ሊሆን ይችላል። ስለዚህ አላህ እውቀትን የሰጠው ሰው እውቀቱን በአግባቡ ከተጠቀመበት፣ ለሰዎች ካስተማረ ይሄ ሁለተኛው ነው ማለት ነው። ስለዚህ አላህ ገንዘብ ሰጥቶት ሀብት ንብረት ሰጥቶት የተሰጠውን ገንዘብና ንብረት በመልካም ነገር ላይ ሲያውለው፣ አላህ በሚፈልገው መንገድ ላይ ሲያውል፣ አላህ እኮ ገንዘብ ቢሰጠኝ እንደዚህ ሰውዬ ገንዘብ ቢሰጠኝ እኔም ብዙ ምስኪኖች ነበሩ እረዳበት ነበረ፣ መጠለያ የሌላቸውን እሰራላቸው ነበር፣ መብላት መጠጣት የማይችሉ ሰዎችን፣ ምግብ የማያገኙ ሰዎችን እኔም እንደዛው አበላ አጠጣ ነበረ፣ አለብስ ነበረ ብሎ ቢመኝ ይሄ ጊብጣ ይባላል። አላህ የሚወደው ነብዩ ዓለይሂ ሰላቱ ወሰላም የወደዱት አይነት ጊብጣ ሐሰድ የምንለው ነው ይሄ። ሁለተኛው አንዳንድ እንትኖች አንድ በጣም አንድ ልጅ ሲናገር ከሰማሁት ምንድነው፣ አንዳንዱ አለ አላህ ገንዘብ ቢሰጠኝ እኮ እሰጥ ነበር ይላል አለ። አላህ ገንዘብ ቢሰጠኝ እሰጥ ነበር፣ አበላ ነበር፣ አጠጣ ነበር፣ ሚስኪን ሳይ ለሚስኪኖች ረዳ ነበር ይላል። ግን 5 ብር 1 ብር ኪሱ ላይ ኑሮት የሆነ ሚስኪን ሲያይ ሲለምነው ሲጠይቀው አውጥቶ አይሰጥም ማለት። ታዲያ 1 ብር መስጠት ያልቻለ 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን፣ 100 ሚሊዮን አላህ ቢሰጠው እንዴት አድርጎ ነው የሚሰጠው ይሄ ሰው? በትንሹ መስጠት ያለመደ ሰው ትልቅ ነገር ቢኖረው ትልቁን ነገር መስጠት ይችላል? አይችልም። ስለዚህ መለማመድ ያለበት ከትንሹ ጀምሮ ነው። መስጠት፣ ለሚስኪኖች መርዳት ባለው አቅሙ መንቀሳቀስ ሲችል ነው አላህ የሰጠው ጊዜ ሌላውንም ነገር መስጠት የሚችለው።
ሁለተኛው ረጁሉን አታሁ ላሁ ሕክመተን፣ አላህ እውቀት ሰጥቶታል፣ ቁርአንን ቀርቷል እንበል፣ ወይም ደግሞ የዲን እውቀት አለው፣ ሌላም የእውቀት ዘርፎች ውስጥ አላህ Subhanahu Wa Ta'ala ሰጥቶታል። ይሄንን እውቀቱን ጥበቡን ተጠቅሞ ሰዎች አስታርቆበታል፣ በትክክል ፈርዶበታል። ሰዎችንም ይሄንን የተማረውን ያወቀውን ነገር አሳውቋል። ታዲያ አንድ ሰው መጣና ያ አላህ እንደሱ እኮ ቁርአንን በደንብ ብቀራ፣ አላህ እውቀቱን ቢሰጠኝ እኔም ይሄን እውቀቴን ለሌሎች አካፍል ነበር ብሎ ቢል ሰውየው የተወደደ ጊብጣ ነው፣ ይሄ የሚወደድ ነው። ጠይብ ታዲያ የተጠላው ምቀኝነት የትኛው ነው? የተጠላው የማይወደደው የትኛው ነው ካልነ የተጠላውን ምቀኝነትማ ሁሉም ነቢያቶች፣ ሁሉም ጠበብቶች፣ በሁሉም ጠበብቶች አንደበት፣ በሁሉም ነቢያቶች አንደበት ተረግሟል። ማንኛውም አዋቂ የሆነ አላህ የወደደለት ሰው ሁሉ ይሄንን አይፈልገውም፣ ጠልተውታል። ነቢያችን ዓለይሂ ሰላቱ ወሰላምም ከእንዲህ አይነቱ ዘም የተደረገ ምቀኝነት በአላህ እጠበቃለሁ ብለው ዱዓ አድርገዋል። አላሁ ጀለ ጀላሉሁ الذين يحسدون الناس على ما آتاهم الله من فضله፣ አላህ በሰጣቸው ትሩፋት፣ አላህ በሰጣቸው ነገር ላይ የሚመቀኙ ሰዎችን አላህ ረግሟቸዋል። በሙናፊቆችም ላይ አላህ Subhanahu Wa Ta'ala ሸንዕ በጣም የሆነ ትልቅ ከባድ የሆነ ወንጀል እንደሚፈጽሙ አላህም ተናግሯል። ሙናፊቆች ለነብዩ ዓለይሂ ሰላቱ ወሰላም ምን እንደሚሉም አላሁ ጀለ ጀላሉሁ አጋልጧል። ምን ብሎ? إن تصبك حسنة تسؤهم፣ መልካም ነገር ስታገኝ፣ መልካም ነገር ስትነካ በጣም ይቆጣሉ፣ ይበሳጫሉ፣ ይናደዳሉ። አንተ ላይ መልካምን ነገር ማየት አይፈልጉም። ጥሩ ነገር ላይ እንድትደርስ፣ ጥሩ ደረጃ ላይ ደርሰህ ማየትን በጣም ስለሚመቀኙ ያንተን ውርደት፣ ያንተን ዝቅጠት፣ ያንተን ድህነት፣ ያንተን የበታችነት ነው የሚፈልጉት። إن تصبك حسنة መልካም ነገር ስትነካ يسؤهم በጣም ይከፋቸዋል አለ አላህ። وإن تصبك سيئة መጥፎ ነገር ሲያገኝህ ደግሞ يقولون ብለው ይላሉ قد أخذنا أمرنا من قبل ويتولوا وهم فرحون የተደሰቱ ሆነው ይሄዳሉ አለ። አላሁ አክበር ሱብሃንአላህ። ምቀኝነት የከፋ እንደሆነ አያችሁ፣ ምን ያክል የከፋ እንደሆነ። ፈቲያ ኢንሻአላህ ይቻላል። ደርሳችንን እንጨርስና መጨረሻ ላይ ጥያቄ ካላችሁ መጠየቅ ትችላላችሁ። ስለዚህ إن تصبك حسنة አላህ አላህ መልካም ነገር ስትነካ يسؤهم በጣም በጣም ይከፋቸዋል፣ ይቀየማሉ። وإن تصبك سيئة መጥፎ ነገር ሲያገኝህ ደግሞ يقولوا قد أخذنا أمرنا من قبل ويتولوا وهم فرحون የተደሰቱ ሆነው ይሄዳሉ፣ ይዞራሉ። ሱብሃንአላህ በጣም የሚገርም ነው። ሸይጣንን ከአላህ ረሕመት ያራቀው ነገር ምንድን ነው? ሸይጣንን ከአላህ ረሕመት ያራቀው እኮ ሕስደት ነው፣ ምቀኝነት ነው አይደለ? አላሁ ጀለ ጀላሉሁ ለአደም እንዲሰግዱ መላኢኮችንም ሸይጣንንም ጭምር ሲያዝ መላኢኮች ሁሉ ውረዱ ተብለው ፈቀዑ ለሁ ሳጂዲን ሱጁድ ሲያደርጉ ሲወርዱ ለአባታችን አደም ሸይጣን ግን خلقتني من نار وخلقته من طين አለ። እኔን ከእሳት ፈጥረሃል፣ አንተ እሱን ደግሞ ከጭቃ ነው የፈጠርከው። ስለዚህ ለምንድን ነው ለሱ የምሰግደው አለ። أنا خير منه አለ። እኔ ከሱ የበለጥኩ ነኝ፣ ከሱ የተሻልኩ ነኝ፣ እንዴት ለሱ ስገድ ብለህ ታዘኛለህ ብሎ ሸይጣን አልሰግድም አለ። أول معصية عصي بها ዑሲየ ቢሃ አላሁ ዐዘ ወጀለ ፊ ሰማያት፣ በሰማይ ውስጥ የመጀመሪያ አላህ የተወነጀለበት የታመጸበት ወንጀል ብሎ ማለት ሕስደት ነው፣ ምቀኝነት ነው። ይሄ ምቀኝነት ሸይጣንን ከአላህ ረሕመት ከአላህ እዝነት አውጥቶ ምን የጀሃነም እንዲሆን አላህ አበቃው ማለት ነው። ምቀኝነት በጣም ከባድ ነው። ምድር ላይ ብንመጣ ቃቢልና ሀቢልን ተመልከቱ፣ የአደምን ሁለት ልጆች። አንደኛው መልካም ጸጋ ጥሩ ነገር ስለነበረው ወንድሙ የራሱ ወንድም ተመቀኘው፣ ምቀኝነት ሕስደት ገባበት። በዛ ሕስደት ምክንያት ወንድሙን ገደለ። ፈአስበሐ ሚን ናዲሚን ከተጸጻቾቹም ሆነ ይላል አላህ። ምቀኝነት በጣም ከባድ ወንጀል ነው። አላህ ዘንድም ነቢያችን ዓለይሂ ሰላቱ ወሰላምም ዘንድ የተጠላ ትልቅ ወንጀል ነው። فالنبي صلى الله عليه وسلم يقول: والحسد يأكل الحسنات كما تأكل النار الحطب። ምቀኝነት የሰራኸውን መልካም ስራ በሙሉ ያጠፋዋል፣ ይበላዋል፣ እሳት እንጨትን እንደምትበላው ሁሉ አሉ። እሳት እንጨትን እንደምትበላው ሁሉ መልካምን ነገር እጭድ አድርጎ የሚበላ የሚያጠፋ እንደ ምቀኝነት የለም አሉ። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ደበ ኢለይኩም ዳኡል ኡመሚ ቀብለኩም፣ ከእናንተ በስተፊት የነበሩ ሰዎች በጣም ውጥንቅጣቸውን ያወጣ አንድነታቸውን ያፈራረሰ ከባድ ወንጀል በእናንተም ላይ መጥቷል አሉ። ምንና ምን ነው? አልሐሰዱ ወልበግዳ፣ ጥላቻ የሚባል ነገርና ምቀኝነት የሚባል ነገር ከእናንተ በፊት የነበሩትን ህዝቦች ገደል የከተተ ነው፣ በእናንተ ላይም እያንዣበበ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ቁጣ ጥላቻ ብሎ ማለት هي الحالقة የምትላጭ ነች አሉ። ለአቁሉ ሓሊቀተ ሸዕር ጸጉርን አይደለም የምትላጨው፣ ወላኪን ሓሊቀቱ ዲን ዲንን ነው ሙልጭ አድርጋ እምነትን ነው ሙልጭ አድርጋ የምታጠፋው የምትላጨው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወለዚ ነፍሱ ሙሐመድን ቢየዲሂ የሙሐመድ ነፍስ በእጁ በሆነችው ጌታ በአላህ እምላለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላ ተድኹሉ ልጀነተ ሐታ ትኡሚኑ እስካላመናችሁ ድረስ ጀነት አትገቡም። ወለን ትኡሚኑ ሐታ ተሓቡ እምነት የሚባለውን ነገር ደግሞ አታገኙም እስካልተዋደዳችሁ ድረስ፣ ወይም ወለን ትኡሚኑ ሐታ ተሓቡ እስካልተዋደዳችሁ ድረስ አላመናችሁም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላ ኡነቢኡኩም ቢማ ዩስቢቱ ዛሊከ ለኩም አፍሹ ሰላመ በይነኩም፣ እምነታችሁ የጠነከረ እንዲሆን ትክክለኛውን እምነት ይዛችሁ ጀነት መግባት የምትፈልጉ ከሆነ በመካከላችሁ ሰላምታን አብዙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጥላቻን ትታችሁ በመካከላችሁ ሰላምታን አብዙ፣ ምቀኝነትን ትታችሁ በመካከላችሁ መዋደድን መፋቀርን ያዙ። መዋደድ መፋቀር የሚመጣው ደግሞ መዋደድ መፋቀር ካለ ነው እምነት አለ የሚባለው አሉ። መዋደድ መፋቀር ካለ ምቀኝነት ከጠፋ እምነት አለ ማለት ነው። አላሁ ጀለ ጀላሉሁ አንድን ነገር በምቀኝነት የሚለውን ነገር ወስፍ ሲያደርግ በአንደኛው ሲገልጽ በፊት የነበሩትን አይሁዳዎች አብሮ ይገልጻል። ወይም ደግሞ አይሁዶችን በገለጸበት አገላለጽ ነው ምቀኝነትን ሕስደትን አላህ የሚገልጸው። እነሱ ምን ነበር ያሉት ለጣሉት? አና የኩኑ ለሁ ልሙልኩ ዐለይና ወነሕኑ አሐቁ ቢልሙልኪ ሚንሁ ወለም ዩእተ ሰዓተን ሚነል ማል። ገንዘብ፣ ሀብት፣ ንብረት የተራረፈ ነገር የለውም። ንግስናና አስተዳደር የሚመለከተው እኛን ነበረ፣ ለኛ ነበር የሚገባው። እንዴት ለጣሉት ይሄንን ንግስና ይሄ እንዴት ይሰጠዋል ብለው ተመቀኙ ይላል አላህ ጀለ ጀላሉሁ። እነዚሁ ተመሳሳይ የነሱ አይነት ሰዎች ወሁሙል ቃኢሉነ ሊነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ እንዲህ ነው ያሉት። ምን አሉ? ማ አንዘለ ላሁ ዐላ በሸሪን ሚን ሸይ፣ ከነገሮች ለሰው ልጆች አላህ ያወረደው ምንም ነገር የለም አሉ። ምቀኝነታቸው ማለት ነው እንጂ ሐቅ መሆኑን እያወቁ ረሱል ሰለላሁ ዐለይሂ ወሰለም የተሰጣቸው ቁርአን ከአላህ መሆኑን እያወቁ እስልምናው የቀደምት ነቢያቶች ይዘውት የመጡ ለነቢዩ ዓለይሂ ሰላቱ ወሰላም መደምደሚያ አድርጎ አላህ ነቢይ አድርጎ መጨረሻ ላይ እንደላካቸው እያወቁ ማ አንዘለላሁ ዐላ በሸሪን ሚን ሸይ ብለው ሕስደታቸውን ምቀኝነታቸውን ገለጹ። እነዚህ ሰዎች ዓረፉ ልሐቅ ፈጀሐዱህ፣ እውነትን አውቀው እውነትን እያወቁ ግን አመጹ፣ እምቢ አሉ፣ አንቀበልም አሉ። በል ይህ አይደለም፣ እውነትን አውቀው አለመቀበላቸው ብቻ ሳይሆን ወሓወሉ አን የሱዱ الناس ዐንሁ እስትክባራን ፊል አርድ፣ በምድር ላይ ባላቸው ኩራት ውስጣቸው በምቀኝነት የተሞላ ስለነበር ሰዎችም ይሄን ዲን እንዳይከተሉ ይሄን እምነት እንዳይከተሉ መከላከል ጀመሩ። ሰዎች ወደዚህ ዲን እንዳይገቡ መከልከል ጀመሩ ይላል። ወስተሐቡ ልዓማ ዐለ ልሁዳ፣ ጨለምተኝነትን ወደዱ ቀናውን መንገድ ከመከተል ይልቅ። ወከሪሁ ማ ነዘለ ላሁ ዐላ ሙሐመድን ስብሓን ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በነቢያችን ዐለይሂ ሰላቱ ወሰላም ላይ የተወረደውን ቁርአን ካዱ፣ ጠሉ። አላህ ደግሞ ፈኸየበ ላሁ አማለሁም፣ ተስፋቸውን አላህ አሳጣቸው። ወአብጠለ አዕማለሁም፣ ስራቸውን አላህ ውድቅ አደረገባቸው። ወኢነ ከሲራን ሚን አህሊል ኪታብ አሉ፣ ወይም ወደ ከሲሩ ሚን አህሊል ኪታብ፣ የመጽሐፍቱ ባለቤቶች ብዙዎቹ ወደዱ አለ። ምን ፈለጉ? ምን ለው የሩዱነኩም ሚን ባዕድ ኢማኒኩም ኩፋራ፣ ከእምነት በኋላ ከሃዲ እንድትሆኑ ተመኙ፣ ፈለጉ፣ ለዛም ነገር ይሰራሉ አለ አላህ። ይህንን የሚያደርጉበት ምክንያት ሐቅ መሆኑን እያወቁ ከአላህ የመጣ መሆኑን እያወቁ ረሱል የአላህ በትክክለኛ የአላህ መልእክተኛ መሆናቸውን እያወቁ ግን ሐሰደን ሚን ዒንዲ አንፉሲሂም ከነፍሳቸው የሆነችን ምቀኝነት ነው። በምቀኝነት ሰዎች ወደ ዲን እንዳይገቡ ዲናቸውን አጥብቀው እንዳይይዙ መከላከል ጀመሩ። እንደገና እንደውም ተመልሳችሁ ከእምነታችሁ ወጥታችሁ ከእስልምናችሁ ወጥታችሁ ቁርአንን ክዳችሁ ነቢዩን ክዳችሁ ወደ ከሃዲነት እንድትመለሱም ሁሉ ተመኙ አሉ። ሚን ባዕድ ማ ተበየነ ለሁሙል ሐቅ፣ ለነሱ ሐቅ ግልጽ ተደርጎ ከተነገራቸው በኋላ ሐቅን በግልጽ ካወቁና ከተረዱ በኋላ ይሄንን ተመኙ። ሐሰደ ሚን ዒንድ አንፉሲሂም ፈዕፉ ወስፈሑ ሐታ የእትየ አላሁ ቢአምሪህ ኢነላሃ ዐላ ኩሊ ሸይእን ቀዲር። ምንም ይባል አባባል አለ መሰላችሁ? ወልሐሰዱ ላ የሱዱ፣ ምቀኛ አይነግስም ይላሉ። ወላ የብሉጉ ልመቅሱድ፣ የሚፈልገውን ደረጃ መድረስ አይችልም። ወሊላሂ ደሩ ልሐሰድ ማ አዕደለህ በደአ ቢሳሒቢሂ ፈቀተለህ ይላሉ።
ወሊላሂ ደሩ ልሐሰድ ማ አዕደለህ፣ እንደው እንደ ምቀኝነት እኮ ያለ ፍትሃዊ ነገር የለም አሉ። ለአላህ ምስጋና ይገባው። ወሊላሂ ደሩ ልሐሰድ ማ አዕደለህ በደአ ቢሳሒቢሂ ፈቀተለህ። የመጀመሪያ የሚገለው ምቀኝነት ራሱ ሰውየውን ነው። ምቀኛውን ምቀኝነት የመጀመሪያ የሚገለው የሚያጠፋው ምቀኛውን ሰውዬ ራሱን ነው አሉ። ወሊላሂ ደሩ ልሐሰድ ማ አዕደለህ በደአ ቢሳሒቢሂ ፈቀተለህ። ለምን ሁሌ ቅጥል ነው የሚለው? አላህ ደግሞ ለፈለገው ሰው ይሰጣል፣ ለፈለገው ሰው ይነሳል አይደለ? አላሁ ጀለ ጀላሉህ ሀብቱ ንብረቱ በሰማይም በምድርም ያለው ሁሉ የአላህ ነው። ለፈለገው ይሰጣል። ምቀኛ የተመቀኘው ሰው ሲያገኝ ውስጡ በጣም ያራል፣ ይተክናል። እንደ አንዳንድ ሰዎች ማለት ነው። ዱዓቶች ሆነው ህዝብ ሲወዳቸው፣ ህዝብ ሲያቅፋቸው፣ ህዝብ ለኔ የኔ የኔ ሲላቸው ምቀኝነት የገባባቸው አንዳንድ ሰዎች በጣም ይበሳጫሉ፣ ይናደዳሉ። ከህዝብ ፊት እነዚህን ሰዎች እንዴት አድርገው ማውረድ እንደሚችሉ ብቻ ሌት ከቀን እየተቃጠሉ ይሰራሉ። ቅጥል ነው የሚሉት። እገሌ እኮ ዛሬ ዳዕዋ አደረገ፣ ህዝቡ በቃ እገሌ እገሌ ነው የሚለው በጣም ወደደው ሲባል በጣም ይበሳጫሉ፣ ይቃጠላሉ፣ እንቅልፍ አይተኙም፣ ምግብ አይበሉም። በደአ ቢሳሒቢሂ ፈቀተለህ ወሊላሂ ደሩ ልሐሰድ ማ አዕደለህ። ምን እንደው ፍትሃዊ ያደረገው ምቀኝነት። በደአ ቢሳሒቢሂ በሰውየው ጀምሮ በምቀኛው በራሱ ጀምሮ ፈቀተለሁ ያጠፋዋል። فالنبي صلى الله عليه وسلم يقول إن لنعم الله عز وجل أعداء፣ ለአላህ ጸጋዎች ጠላቶች አሉ ይላሉ። فقيل ومن هم يا رسول الله፣ አንቱ የአላህ መልእክተኛ ሆይ የአላህን ጸጋ የሚቃወሙ ጠላቶች እነማን ናቸው ብለው ሲጠየቁ فقال الذين يحسدون الناس على ما آتاهم الله من فضله፣ አላህ ከራሱ የሆነን ትሩፋት የራሱ የሆነን ነገር ለሰዎች ሲሰጥ ሰዎችን የሚመቀኙ ሰዎች እነዚህ ሰዎች ናቸው በአላህ ጸጋ ላይ ጠላቶች ብሎ ማለት የአላህ ጠላቶች ብሎ ማለት እነዚህ ናቸው አሉ። ወሩዊየ ዐን ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ ستة يدخلون النار قبل الحساب بسنة፣ ስድስት ሰዎች እሳት ይገባሉ። የሰው ልጆች አጠቃላይ ሂሳብ ተደርገው የጀነት ወይም የእሳት ከመባላቸው ከአንድ ዓመት በፊት ቀድመው እሳት የሚገቡ አሉ። ዝም ብሎ አላህ እሳት የሚያስገባቸው አሉ። ስድስት ሰዎች ነው። ከስድስት ሰዎቹ አንደኛው አሉ ወልዑለማኡ ቢልሐሰድ፣ አዋቂ ሆነው በምቀኝነት የተጠመዱ ሰዎች ሂሳብ ከመደረጋቸው ከአንድ ዓመት በፊት ቀድሞ አላህ ጀሃነም ያስገባቸዋል። ወገሙ ልሐሰድ ላ የንቀጢዕ፣ የምቀኛ ጭንቀት አይቋረጥም። ወቀልቡሁ ላ የስተሪሕ፣ ቀልቡ እረፍት አያገኝም። ወነፍሱሁ ላ ተጥመኢን፣ ነፍሱ አትረጋጋም ምንጊዜም ቢሆን። ወታኢረቱሁ ላ ተስኩን፣ ሰከና የሚባል ነገር የለውም። ወሙሲበቱሁ ላ ዩጅበሩ ፊሃ፣ የሚያጋጥመው አደጋ ሙሲባው ደግሞ ምንም ጠጋኝ የለውም። ወዐመሉሁ ላ የርዳ ቢሂ አሐዱን፣ ስራውን በሙሉ ማንም የሚወድለት የለም የምቀኛን። ወላ ዩቂሩሁ ዐለይህ ኢላ ኸቢቱን ሚስሉሁ፣ እሱን የመሰለ ኸቢት ካልሆነ በቀር አላህ የጠላው ካልሆነ በቀር የእሱን ስራ የሚያጸድቅ ማንም የለም። ወረብሁ ሳኺጡን ዐለይህ፣ አላህ በሱ ላይ ተቆጥቶበታል። ወናሱ ለሁ መግዱቡን፣ ሰዎች በሙሉ ለሱ በጣም የተቆጡበት ነው። ወዐንሁ ሙተባዒዱነ ወሙዕሪዱን ይላል።
ማንም ሰው ይጠላዋል፣ ይሸሸዋል። የሚቀርበው ሰው ማንንም አያገኝም አሉ። ሱብሃንአላህ። ምቀኛን ሰው ወላ ተራሁ ኢላ ከኢበን ሓዚነን፣ በቃ ያዘነ፣ የተከዘ፣ የተቆጣ፣ ሁሌ የተበሳጨ ሆኖ እንጂ አታየውም ምቀኛን። ሙዓሪደን ሊቀዳኢ ላሂ ወቀደሪህ፣ የአላህን ቀዳና ቀደር የተቃረነ ሆኖ እንጂ አታገኘውም። ወለው እስተጣዐ አልኸይር፣ ኸይር ነገር መስራት ቢችል እንኳ ለም ያዕመል ከሲረን፣ መልካም ነገርን ብዙ አይሰራም አሉ። ወለም ዩፈኪር ፊ ልሑቂ ቢመሕሱድህ፣ የሚመቀኘውን ሰው ላይ እንኳ መድረስ አይፈልግም። ወጀዐለሁ ላሁ ስብሓነሁ ወተዓላ ፈቂረን ባዕደ አልጊና፣ ምቀኛን ከተብቃቃና ሀብታም ከሆነ በኋላ አላህ ድሃ ያደርገዋል። ወጃሂለን ባዕደ አልዕልም፣ አዋቂ ከሆነ በኋላ አላህ መሀይም ያደርገዋል። ወዘሊለን ባዕደ አልዕዝ፣ ልቅና ከተሰጠው በኋላ፣ ክብር ከተሰጠው በኋላ አላህ ያዋርደዋል አሉ ምቀኛ የሆነን ሰው። ወላሁ የኽተሱ ቢረሕመቲሂ መን የሻ፣ አላህ በእዝነቱ በረሕማው የፈለገውን ይመርጣል፣ እሱ ግን የአላህን ምርጫ ይቃረናል አሉ። አላሁ ጀለ ጀላሉሁ ለምቀኛ በዱንያ ላይ የተወሰኑ ቅጣቶችን አላህ አድርጎበታል። ወፊ ልሐዲስ አልቁድሲይ፣ ከአላህ ስብሓነሁ ወተዓላ እንደተወራው በሐዲስ አልቁድስ እንደመጣው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልሓሲዱ ዐዱውን ሊኒዕመቲ አለ አላህ ጀለ ጀላሉሁ። ምቀኛ ብሎ ማለት የኔን ጸጋ የተቃረነ ሰው ዐዱውን ሊኒዕመቲ ለጸጋዬ ጠላት ነው አለ። ሙተሰኺጡን ሊቀዳኢ፣ የኔን ፍርድ የተቃረነ የሚጠላ ነው አለ። ገይሩ ራድን ቢቅስመቲ፣ እኔ በቀሰምኩት ነገር፣ እኔ ባከፋፈልኩትና ባወረድኩት ነገር የሚወድ አይደለም፣ ጥላቻ ያደረበት ነው። አለቲ ቀሰምቱ በይነ ዒባዲ፣ በባሮች ላይ መካከል ያከፋፈልኩትን የተቃረነ ሰው የማይወድ ሰው ነው ይሄ አለ አላህ። ይሄ ደግሞ ዕቁባ ነው። አላህ እየቀጣው ነው በዚህ በዱንያ ላይ። ያ ሻዒር እንዳለው ወረሒመሁላህ አልቃኢል ምን አለ ገጣሚው እንዳለው ሰሊም ሊረቢከ ያ ሐሱዱ ወላ ተኩን ፊማ ዩሪዱ ላሁ ቢልሙተዓረዲ። ሰሊም ሊረቢክ ለጌታህ እጅህን ስጥ፣ ያ ሐሱዱ አንተ ምቀኛ፣ ወላ ተኩን አትሁን፣ ፊማ ዩሪዱ ላሁ ቢልሙተዓርዲ አላህ የሚፈልገውን ነገር ተቃራኒ ተጻራሪ አትሁን። ወኢዛ አፋደ ላሁ ኒዕመተሁ ዐላ ዐብድን፣ በባሪያው ላይ አላህ ኒዕማውን ጸጋውን ሲያንቧቧ ሲያፈስ፣ ፈአዊል ማ ተሻኡ ወፈውዲ ወዕለም ቢአነ ላሃ ዐድሉን ሑክሙሁ፣ አላህ ፍርዱ ፍትሃዊ ነው። ሲያነ ኢን ገضበ ልሐሱድ ወኢን ረዲ። እንግዲህ ያው ምቀኛ ቢወድም ቢጠላም የአላህ ፍርድ ግን ምንድን ነው? ፍትሃዊ ነው። ይሄን እወቅ አንተ ምቀኛ ሆይ ይላል። ወአሸዱ ማ ተኩኑ المنافسة وأكثر ما يكون الحسد بين أهل الصنعة الواحدة والشرف المتماثل والبيوت المتجاورة، ولكنه لا يعيش إلا في قلوب خبيثة ولا ينبت إلا في نفوس ضعيفة። ይሄ ምቀኝነት ደካማ የሆነች ነፍስ ውስጥ እንጂ አይፈጠርም። ኸቢት የሆነች ቀልብ፣ መጥፎ የሆነች ቀልብ ውስጥ እንጂ አይኖርም ምቀኝነት። ብዙ ጊዜ ምቀኝነት በጎረቤቶች ተመሳሳይ ክብር ባላቸው በእነዚህ ሰዎች ላይ ምቀኝነት ይፈጠራል። ግን ይሄ ምቀኝነት የሚፈጠረው ቀልባቸው ኸቢት የሆኑ ሰዎች ውስጥ ነው ምቀኝነት የሚኖረው። ነፍሳቸው ضعيፍ የሆኑ ሰዎች ላይ ነው ምቀኝነት የሚበቅለው።
እንጂ ጠንካራ የሆኑ በአላህ ያመኑ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት ያመኑ ሰዎች ምቀኝነት ልባቸው ውስጥ መግባት የለበትም። ይሄ ደግሞ በአዋቂዎቹ በዑለማዎች ውስጥ ይበዛል አሉ። ወቃለ ባዕዱ الحكماء አንዳንድ ጠበብተኞች ምን አሉ? ቢዳዓቱ ሸይጣን ኸምሰቱ አስናፍ፣ የሸይጣን ዕቃዎች አምስት አይነት ናቸው አሉ። ልብ ብላችሁ አዳምጡኝ። ሑከማዎች ጠበብቶች ናቸው እንደሚሉት የሸይጣን ዕቃዎች አምስት አይነት ናቸው። ደንበኞቻቸው ደግሞ ለነዚህ ዕቃ የሸይጣንን ዕቃ የሚገዙ ደንበኞች ደግሞ አምስት ናቸው አሉ። የሸይጣን ዕቃዎች አምስት አይነት ናቸው። ደንበኞቹ ራሳቸው አምስት ናቸው አሉ። አንደኛው የሸይጣን ዕቃ ምቀኝነት ነው። ምቀኝነት የሚባል ዕቃ አለው ሸይጣን። ይህን የሚገዙት ደግሞ አዋቂዎች ናቸው አሉ። ሁለተኛው የሸይጣን ዕቃ ኩራት የሚባል ዕቃ አለው። ይህን ኩራት የሚባለውን ዕቃ የሚገዙት ደግሞ አራዚሎች ወራዳዎች ናቸው አሉ። ሸይጣን ሌላ ሶስተኛ ዕቃ አለው። ምን? ጀውር የሚባል ግፍ የሚባል ዕቃ አለው አሉ። ግፍ ወየሽተሪህ الأመራء፣ እነዚህ አለቆች ባላባት የሚባሉት ህዝብን እናስተዳድራለን የሚሉት ናቸው ይሄን ዕቃ የሚገዙት አሉ። ኺያና የሚባል ሌላ ዕቃ አለው አሉ። ኺያና ክህደት የሚባል ዕቃ ወየሽተሪህ التجار والصناع፣ ነጋዴዎች ናቸው ደግሞ ይሄን የሚገዙት አሉ። ከይድ የሚባል ተንኮል የሚባል ዕቃ አለው ሸይጣን። ወየሽተሪህ النساء ወሳኢሩ الضعفاء፣ ضعفاء النفس የሆኑ ነፍሳቸው ደካማ የሆነና ሴቶች ናቸው በብዛት ተንኮል የሚባለውን ነገር የሚገዙት አሉ። ዑለማዎች እርስ በራሳቸው ይመቀኛኛሉ ሲባል እነዚህ ዑለማዎች ዒልሙን የሰበሰቡት ዒልሙን የወሰዱት ሊገይሪላህ ነው፣ ለአላህ ብለው ሳይሆን ከአላህ ውጭ ላለ ለሌላ ነገር ፈልገው ነው እውቀት የወሰዱት እንጂ ዑለማኡ ረባንይን ትክክለኛ ለአላህ ብለው ዒልማቸውን የቀሰሙ ለአላህ የሚያድሩ ዑለማዎች ግን ምቀኝነትን ቀልባቸው ውስጥ አያስገቡም። ያውቃሉ እንደሚያጠፋቸው። ለገንዘብ ብለው ለስልጣን ብለው ለተለያየ ጥቅማ ጥቅም ብለው እውቀትን የሰበሰቡ ሰዎች ግን ምቀኝነትን እንደ ዋና ስራ አድርገው ይይዛሉ። ወልዒያዙ ቢላህ። ለምንድን ነው ምቀኝነትን በውስጣቸው የሚይዙት? እውቀት ኑሯቸው ምቀኛ የሚሆኑ ሰዎች አራዱ ቢሃዛ العلم በዚህ እውቀት صرف وجوه الناس إليهم ሰዎችን ወደ እነሱ እንዲመለከቱ እነሱን ብቻ እንዲሉ ስለሚፈልጉ ነው። አንዳንዱ ይማራል፣ ተምሮ እውቀት ከያዘ በኋላ ቁርአን ቀርቶ እውቀት ከያዘ በኋላ እውቀቱን በእውቀቱ ላይ መስራት ይተዋል፣ ያቆማል። የሰዎች ሸክም ይሆናል። ምን ያስባል ይሄ ሰው? ከሱ ውጭ ሌላ አዋቂ ከመጣ ትክክለኛ የአላህ ሰው ከመጣ ትተውት ወደነሱ ይሄዳል ብሎ ስለሚያስብ ወደነዛ ሰዎች ይሄዳል ብሎ ስለሚያስብ ወአዕረዱ ዐንሁ እሱን ትተው ወደ ሌሎች ይሄዳሉ ብሎ ስለሚያስብ ምቀኝነቱ በዛው ልክ ነው የሚሆነው አሉ። ታዲያ ይሄ ሰው ምን ጊዜም ቢሆን የሚመቀኘው የእውቀት ባለቤቶችን ነው። የእውቀት ባለቤቶችን ዓሊም የሆኑትን ምን ያውቃል? ሙብተዲ አይደለም እንዴ? ሙሽሪክ አይደለም እንዴ? የተለያዩ ማለባበሻችን ያመጣል። የሙብተዲዕ ደጋፊዎች አይደሉም እንዴ? ህዝቦቹ ሙብተዲዕ አይደሉም? ዑለማዎቹ ሙብተዲዕ ናቸው ብሎ ለማለት ሰዎችን ማሳመን ካቃተው የሙብተዲዕ ደጋፊዎች ናቸው ይላል። ስለ ቢድዓ አይናገሩም ይላል። ስለ ሽርክ አይናገሩም ይላል። አያችሁ መግቢያውን ሐስደት ምቀኝነት እንዴት እንደሚያደርግ። ስለ ቢድዓና ስለ ሽርክ የምንናገረው እኛ ብቻ ነን ይላል። እኛ ብቻ ነን፣ እነሱ መቼ ይናገራሉ አለ። አላህ አገርን ያቀኑት ወደ ተውሂድ ጠርተው ህዝብን ያስተማሩት ትልልቅ ዑለማዎችን እኮ ነው እንደዛ የሚለው። ወየክረሁ العلماء አጅመዒን፣ እንደው ዓሊም የሚባል ዱዓት የሚባል ነገር በጣም ነው የሚጠሉት። በቃ እከሌ ዓሊም እከሌ ዳዒ ከተባለ እያሳደዱ እያሳደዱ ለህዝብ ማሳጣት ይፈልጋሉ። አረ እንደውም አልበቃቸው ሲል ህዝብ አልቀበላችሁም የት አባታችሁ አላቃችሁም ካለ ከመንግስት ጋር አጋጭተው የመንግስት እስረኛ ለማድረግ ሰዎችን ለማስመታት ሁሉ ይጥራሉ። ሊላሂ ደሩ الحسد ما أعدله بدأ بصاحبه فقتله። الله المستعان። አያችሁ አይደል? ولا يثني على ميت إلا من أمن شره ولا يثني إلا على ميت أمن شره። በቃ በዱንያ ላይ ያለ የማይፎካከረው ከሞተ በኋላ የማይፎካከረውን ሰው ምናልባት ሊያመሰግን ይችላል። እንደው በህይወት እያለ ዓሊም ሆኖ ህዝብ ዘንድ ተቀባይነት ካለው ምንም የማይታሰብ ነው፣ አያመሰግንም። እንደው ስህተት እየፈለገ በቃ ያችን ስህተት ብቻ ይኸው እንዲህ አደረገ፣ ይኸው እንዲህ ሰራ፣ አላህን አይፈራም፣ ተውሂድ አያስተምርም፣ እንዲህ አይልም ይላል። ولو أنهم طلبوا العلم وأرادوا به الآخرة፣ እውቀትን የፈለጉት የተማሩት አኺራን ፈልገውበት ቢሆን وعملوا لدنياهم كسائر الناس እንደማንኛውም ሰው ዱንያ ውስጥ ቢሰሩ ለሳሩ هم السادة والقادة መሪዎችና ኃላፊዎች ይሆኑ ነበረ። ታዲያ ምን ይደረጋል? በምቀኝነት ተጠምደው እውቀታቸውንም አጥተው አላህም አዋርዷቸው ሰውም አዋርዷቸው ይኖራሉ በዱንያ ላይ። አኺራ ላይ ደግሞ ወቀዲምና ኢላ ማ ዐሚሉ ሚን ዐመል ፈጀዐልናሁ ሀባአን መንሱራ። ወልሐቂቀቱ ትክክለኛው ነገርና ሐቂቃው أن العلم وسائر الصناعات لا يكون صاحبها حاسدا إلا إذا كان قاصرا فيها وعالما بقصوره، ولو كمل لم يبال بغيره أدركه أو وقف دونه معتقدا أن الكمال المطلق لله سبحانه وتعالى. አዋቂ ማንኛውም ሰው ነጋዴም ይሁን ማንም ይሁን ማንኛውም ሰው ምቀኛ አይሆንም ጎደሎ ነገር ቢኖርበት እንጂ። ሙሉ ቢሆንና አላህን የሚፈራ ሰው ቢሆን ወይም ደግሞ የሚመቀኘው ሰው ጎደሎ መሆኑን ቢያቅ፣ እያወቅም ነው የሚያጠፋው፣ ሙሉ አለመሆኑን የሰው ልጅ መሆኑን ቢያቅና ቢረዳ የሚሳሳት መሆኑን ከስህተቱ ተመልሶ አላህን ማርታ የሚጠይቅና አላህም የሚምር ጌታ መሆኑን ቢያቅና ቢረዳ ኑሮ ምቀኛ አይሆንም ነበር። ምክንያቱም የሰው ልጅ ነው። የሰው ልጅ ይሳሳታል፣ ያጠፋል። ወኸይሩል ኸጣኢን ከሚሳሳቱ ሰዎች ደግሞ በላጮቹና ጥሩዎቹ ቶብተው የሚመለሱ ናቸው ይላል አላህ Subhanahu Wa Ta'ala። ታዲያ ለምን ተሳሳተ ብሎ አካኪ ዘራፍ የሚል ሰው ምቀኛ የሆነ ሰው ይሄንን አለመረዳቱ ሳይሆን የአላህን ለሰው ልጆች ጎደሎ አድርጎ አላህ የሰው ልጆችን ሙሉ አላደረገም ነብያቶችን ሲቀር የሚለውን ባለመረዳት ወደዚህ አይነት ትልቅ ስህተት ገብቷል።
ይህንን መረዳትና ቢያቅ ኖሮ ወደዚህ ነገር ውስጥ አይገባም ነበር አሉ። لأن الكمال المطلق ሙሉነት ለአላህ ስብሓነሁ ወተዓላ ብቻ ስለሆነ። طيب ስለዚህ ምንድነው ወማ ካነ የንበጊ ኢላ አን ቱሒበ ሊነፍሲከ ማለን ቱንፊቅሁ ፊ ጣዓቲላህ። ሰዎች ዘንድ ሀብታሞች ናቸው ገንዘብ አላቸው ካለ ሰውየው ያላቸውን ሰዎች ካየ ይሄ ሰውዬ መመኘት ያለበት የነሱን ኒዕማ አላህ እንዲያነሳ ድሃ እንዲያደርጋቸው ሳይሆን አላህ ለነሱ የሰጠውን ሀብት ለኔ ቢሰጠኝ እኔም መልካም እሰራበት ነበረ ብሎ መመኘት ነው ያለበት። ግብጣ ለምን ወየስተዒኑ ቢሂ ዐላ መርዳቲላህ ዐዘ ወጀል አላህ በሚወደውና በሚፈልገው ነገር ማዋል ስለሚፈልግ ሊታገዝበት ስለሚፈልግ እንደዚህ መልካም ስራ ሰራበት ነበር፣ የቲሞችን እረዳበት ነበር፣ መስጂድ እሰራ ነበር፣ ኸይር ነገር የጉድጓድ ውሃ አወጣ ነበር፣ ሙስሊሞችን እረዳ ነበር በሚል ህብረተሰቤን አገለግል ነበር የሚል ውስጡ ላይ ነው መያዝ ያለበት እንጂ የሰዎችን አላህ የሰጣቸውን ነገር እንዲወገድ እነሱ ወድቀው ማየት ህዝብ ዘንድ ተጠልተው ማየት የሚፈልግ ቀልብ ካለ ይሄ ሐሲድ ነው፣ ምቀኛ ነው ይባላል። ያኛው ከሆነ ግን ግብጣ ነው፣ የሚወደድ ነው። ወመን ዩእተ الحكመተ ፈቀድ ኡቲየ ኸይረን ከሲራ። ጥበብን የተሰጠ እውቀትን የተሰጠ ሰው ኡቲየ ኸይረን ከሲረን ብዙ መልካምን ነገር ተሰጥቷል ይላል አላህ ጀለ ጀላሉሁ። ይሄ ነው እንግዲህ ግብጣ ብለን የምንሰይመው። መልካምን ነገር ለሰዎች ተመኝቶ አላህ የሰጣቸውን ለሱ ቢሰጠው እሱም መልካም ነገር ሰራበት ነበር፣ ኸይር ነገር ሰራበት ነበር ብሎ ካሰበ ይሄ ግብጣ እንለዋለን። እንዲህ አይነቱ ሰው መሕሙዱን መሽኩር የተመሰገነ የሚወደድ ሰው የሚመሰገን ሰው ነው። እንዲህ አይነት ሰው ለምን على طيب سريرته ውስጡ የሚመኘውና የፈለገው ነገር ዘዋሉ ኒዕማ عن أخيه ከወንድሙ ጸጋው እንዲወገድ ሳይሆን ወንድሙ የሰጠው ለሱ ቢሰጠው ለወንድሙ የተሰጠው ለሱ ቢሰጠው መልካም ሰራበት ብሎ በውስጡ የሚያስብ ሰው ስለሆነ ንያው የተስተካከለ ስለሆነ ኸይር ነገር ለመስራት ያለው ቆራጥነት ስለሚያሳይ። وفي الحديث الشريف عن النبي صلى الله عليه وسلم ይላሉ إن الله تبارك وتعالى كتب الحسنات والسيئات الله جل جلاله መልካምንም ነገር መጥፎንም ነገር ጽፏል። ثم بين ذلك ከዛ አላህ ግልጽ አድርጓል። فمن هم بحسنة መልካምን ነገር ያሰበ ሰው فلم يعملها ባይሰራት እንኳ አልሰራትም እንበል كتبها الله له عنده حسنة كاملة አላህ ሙሉ ሐሰና ይጽፍለታል። መልካምን ነገር ለመስራት ነይቶ ሳይሳካለት ያን መልካም ነገር እንኳ ባይሰራ ሰርቶ የሚያገኘውን አላሁ ጀለ ጀላሉሁ ባሰበው በንያው ሐሰና ካሚላ ሙሉ ሐሰና አላህ ይጽፍለታል አሉ። ወመን ሀመ ቢሰይአቲን መጥፎን ነገር ለመስራት አስቦ ያኛው ፈመን ሀመ ቢሐሰነቲን ፈለም ያዕመልሃ ከተበሃ አላሁ ለሁ ዐንደሁ ሐሰነተን ካሚለተን መልካም ስራን ነይቶ ሳይሰራ ቢቀር አላህ ባሰበው ነገር አንድ ሙሉ ሐሰና ያስብለታል፣ ሐሰነተን ካሚለተን ያስብለታል። ወመን ሀመ ቢሃ መልካምን ነገር መስራት አስቦ ግን ፈዓሚለሃ ከሰራት ለሁ 10 ሐሰናት 10 ሐሰናቶችን አላህ ለሱ ይሰጠዋል። ኢላ 700 ضعፍ ኢላ አድዓፍን ከሲረቲን ወደ 700 ወደ ብዙ እጥፍ እጥፍ አድርጎ አላህ Subhanahu Wa Ta'ala ምንዳውን ይከፍለዋል አሉ። ይሄ መልካምን ነገር አስቦ ሳይሰራው ቢቀር አንድ ሙሉ ሐሰና አላህ ይሰጠዋል። ከሰራው ግን 10 ወደ 700 ከዛ በኋላ በጥፍ እየተባዛ አላህ ምንዳውን ይሰጠዋል አሉ።
ወመን ሀመ ቢሰይአቲን መጥፎን ነገር አስቦ ፈለም ያዕመልሃ ካልሰራው አላህ በሐሰና ይቀይርለታል። ከሰራው ደግሞ አንድ መጥፎ ነገር ይመዘገብበታል፣ ወንጀል ይመዘገብበታል ይላል። ከዚህ በጣም ግልጽ የሆነ ሌላ ሐዲስ አለ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት። ምን ይላሉ? ወኡሐዲሱኩም ሐዲሰን ፈሕፈዙህ፣ አንድ ሐዲስ እነግራችኋለሁ፣ አንድ ወሬ አሁን አወራችኋለሁ፣ በደንብ ያዙት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢነመ ዱንያ ሊአርበዓቲ ነፈሪን፣ ዱንያ ለአራት ሰዎች ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ዱንያ ለአራት ሰዎች ነች። ዓብዱን ረዘቀሁ ላሁ ማለን፣ ያ ባሪያ ነው፣ አንድ ባሪያ አላህ ገንዘብ ይሰጠውና ወዒልመን እውቀት ይሰጠውና ፈሁወ የተቂ ፊህ ረበሁ፣ በሰጠው እውቀት በሰጠው ገንዘብ አላህን ይፈራበታል፣ ይጠነቀቃል፣ አላህ ለሚፈልገው ነገር ላይ ብቻ ያውለዋል። ወየሲሉ ቢሂ ረሒመሁ፣ ዝምድናን ይቀጥልበታል። ወየዕለሙ ሊላሂ ፊህ ሐቀን፣ በዚህ ገንዘብ በተሰጠው እውቀትና ገንዘብ ላይ ለአላህ ሐቅ እንዳለው የአላህ ሐቅ እንዳለበት ያውቃል። ሃዛ ቢአፍደል ልመናዚል፣ ይሄ ትልቅ ቦታ ላይ ነው ያለው ይሄ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሁለተኛው ወዓብዱን ረዘቀሁ ላሁ ዒልመን፣ እውቀትን ይሰጠውና ወለም የርዙቅሁ ማለን፣ ገንዘብ ግን አልሰጠውም። ፈሁወ ሳዲቁ ንያ፣ ንያው ግን እውነተኛ የተስተካከለ ነበር። ይሄ ሰውዬ ምን ይል ነበር? ይሄ ሰው ለው አነ ሊ ማለን፣ ገንዘብ ቢኖረኝ ኖሮ ለዓሚልቱ ቢዓመሊን፣ የሆነ ስራ ሰራ ነበር። ለዓሚልቱ ቢዓመሊ ፉላኒን፣ እገሌ የሚሰራውን መልካም ስራ እሰራ ነበረ ብሎ ይመኛል አሉ። ፈሁወ ቢንየቲሂ፣ እሱ በነየው ነገር ያገኛል። ፈአጅሩሁማ ሰዋ፣ ገንዘብ ሰጥቶ ያገኘው አጅር ይሄኛው ሳይሰጥ በንያው ደግሞ የሚያገኘው አጅር እኩል ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሶስተኛው ወዓብዱን ረዘቀሁ ላሁ ማለን ወለም የርዙቅሁ ዒልመን፣ ገንዘብ ተሰጥቶታል፣ አላህ ሰጥቶታል፣ ገንዘብ ሀብት ንብረት ሰጥቶታል፣ እውቀት ግን አልሰጠውም። ዩኸብጡ ፊ ማሊሂ ቢገይሪ ዒልሚን ወላ የተቂ ፊህ ረበሁ፣ ያለ እውቀት ገንዘቡን ያባክናል፣ ጌታውንም አይፈራበትም አሉ። ወላ የሲሉ ቢሂ ረሒመሁ፣ ዝምድናንም አይቀጥልበትም። ወላ የዕለሙ ሊላሂ ፊህ ሐቅን፣ በዛ ገንዘብ ላይ አላህ ሐቅ እንዳለው አያቅም ወይም ደግሞ አይተገብርም። ፈሃዛ ቢአኽበስ ልመናዚል፣ ይሄ በጣም የወደቀ ወራዳ ቦታ ላይ ነው ያለው። ሌላው አራተኛው ወዓብዱን ለም የርዙቅሁ ላሁ ማለን ወላ ዒልመን፣ እውቀትም ገንዘብም አልተሰጠውም፣ አላህ አልሰጠውም። ፈሁወ የቁል ይላል አሉ ለው አነ ሊ ማለን፣ ገንዘብ ቢኖረኝ ኖሮ ለዓሚልቱ ፊህ ቢዓመሊ ፉላን፣ እገሌ የሚሰራውን ስራ ሰራበት ነበር። ፈሁወ ቢንየቲሂ ፈዊዝሩሁማ ሰዋእ፣ ያ እገሌ የሚባለው ሰውዬ በገንዘቡ መጥፎ ነገር ነበር የሚሰራበት፣ እኔም እኮ ጠጣበት ነበር፣ እኔም እኮ ሰክርበት ነበር፣ እኔም እኮ ወንጀል ሰራበት ነበር ብሎ ካሰበ ያ ገንዘብ ኑሮት የሚሰራው መጥፎ ስራ ሰርቶ የሚያገኘውን ቅጣት ይሄኛውም ገንዘብ ሳይኖረው በማሰቡ ብቻ በንያው አላህ ወንጀላቸውን እኩል አድርጎታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነስአሉላህ አልዓፊያ፣ አላህ ከዚህ ነገር ነፃ እንዲያደርገንና መልካም ከሚሰሩት መልካም ከሚያስቡት ሰዎች አላህ ያድርገን። ከሕስደት አላህ ቀልባችንን ያጽዳልን ያንጻልን። መልካም ከሚሰሩት ሰዎች አላህ ያድርገን። ንያቸው የተስተካከለ እውነተኛ ከሆኑት ሰዎች አላህ ያድርገን። ወነዑዙ ቢላሂ ሚን ሸሪ ማ ኸለቅ ወሚን ሸሪ ጋሲቂን ኢዛ ወቀብ ወሚን ሸሪ ነፋሳቲ ፊል ዑቀድ ወሚን ሸሪ ሓሲድን ኢዛ ሐሰድ። አላህ ይወፍቀን። የዛሬው ደርሳችን እዚህ ላይ አብቅቷል። ዋናው ጥቅል መልእክቱ ሁለት ነገር ላይ ነው የዛሬው ደርሳችን። አንደኛ ምቀኛ የሆነ ሰው እንደማያልፍለት፣ ምቀኛ የሆነ ሰው አላህም አይወደውም፣ ረሱልም አይወዱትም፣ ሙእሚኖችም አይወዱትም፣ ሰዎች የተባሉ በሙሉ አይወዱትም። ስለዚህ እነዚህን ሰዎች ሁሉም ሰው ነው ነብዝ የሚያደርጋቸው የሚጠላቸው። አልሐሱድ ላ የሱድ፣ ምቀኛ የበላይ አይሆንም አይነግስም እንደተባለው። ወላ የብሉጉል መቅሱድ፣ የሚያስብበት ቦታ የሚያስብበት ደረጃ ላይ አይደርስም። ግን የሚፈቀደው ጊብጣ የሚባለው ሰውየው አላህ ገንዘብ ሰጥቶት እውቀት ሰጥቶት አላህ ገንዘብ ቢሰጠኝ ለሱ የሰጠውን ለኔም ቢሰጠኝ እውቀቱንም ለኔ ቢሰጠኝ በእውቀቴ ሙስሊሞችን ወደ ትክክለኛው መንገድ እመራበታለሁ፣ ሰዎችን አስተምርበታለሁ፣ አቀራለሁ፣ ገንዘብ ቢኖረኝም ሚስኪኖችን እረዳበታለሁ፣ ድሆችን እረዳበታለሁ፣ የቲሞችን አሳድግበታለሁ ብሎ የሚል ሰው ግን የተወደደ ነው። እንዲህ አይነቱን ሰው ሁሉም ሰው ይወደዋል፣ አላህም ይወደዋል። ባረከላሁ ፊኩም። በመጨረሻ ላሳስባችሁ የምወደው ነገር አብዱራህማን ሱልጣን ሙሳ በሚል የተለያዩ አካውንቶች ተከፍተዋል። ትክክለኛውን አካውንቴን ይሄንን ብቻ like በማድረግ የምትፈልጉትን ነገር መጠየቅ ትችላላችሁ። መማማር እንችላለን። ሌላውን ignore አድርጉ። ባረከላሁ ፊኩም። ጥያቄ ካላችሁ እንግዲህ መጠየቅ ትችላላችሁ ኢንሻአላህ። ጀዛኩሙላህ ኸይር። አላህ በሰማነው የምንጠቀም እኔም በተናገርኩት የምሰራ የምጠቀም አላህ ያድርገኝ። ጥያቄ ያለች እህት ነበረች ቅድም። ጥያቄ ካለ መጠየቅ ይቻላል ኢንሻአላህ። አሁን እዚህ እያስተማርኩ አብዱራህማን ሱልጣን ሙሳ የሚል አንድ account ገብቶ ነበር። የኔ account አይደለም እሱ። ምናልባት ሌላ አብዱራህማን ሱልጣን ሙሳ የሚባል ይኖራል፣ ግን ላይኖር ይችላል። ለማምታታት ብለው የተጠቀሙበት ሊሆን ይችላል። አሚን ባረከላሁ ፊኩም። ጥያቄ ያለች እህት ነበረች መጀመሪያ አካባቢ። አይ እርግጠኛ ነኝ ሞክሻ አይሆንም፣ እሙ ኻሊድ ሞክሻ አይሆንም። አንዳንድ ሰዎች ዝም ብለው ሰዎችን ለማምታታት ተመሳሳይ account ይከፍታሉ። ኡስታዝ ስለምን ወደ ነው ታዲያ? መውደድና በእሱ ስም መክፈት እኮ አንድ አይደለም። ለሚወዱት ሰው ጥሩ መመኘት ወይም ደግሞ አላህ ጥሩ ደረጃ ላይ እንዲያደርሰው ዱዓ ማድረግ እንጂ በስሙ account ከፍቶ ይሄ እንትን አይደለም፣ አግባብ አይደለም። ስለዚህ እዚህ ደረጃ ከደረስን ይሄን account መሰረዝ እኔ ፈቃደኛ አይደለሁም። ያው ሌሎችም እያዩ ነው፣ እህቶች ወንድሞች አሉ። አግባብ ያለው ስራ አይደለም፣ መሰረዝ አለብህ ወይም አለብሽ። ጥያቄ ከሌላችሁ ኢንሻአላህ ጨርሰናል የዛሬው ትምህርታችንን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። አዎ ዝጉት ዝጉት፣ ትክክል አይደለም፣ አግባብ አይደለም። በሰው ስም መክፈትም ወንጀልም ጭምር ነው። የዋትሳፕ group የለኝም፣ የኢሞም group የለኝም።
እንትን አለ፣ ምንድነው ቴሌግራም አለ፣ የቴሌግራም group አለ። እሱን link መላክ የምትችሉ ልጆች የቴሌግራም link ኡን ላኩላቸው። የቴሌግራም link ኡን ላኩላቸው ያላችሁ ልጆች እዚህ የቴሌግራም link ኡን ላኩላቸው። بارك الله فيكم። جزاكم الله خير። والسلام عليكم ورحمة الله تعالى وبركاته።